ከሚገርመኝ አባባል መካከል በጣም ብዙ አመት የሰማኋቸው፣ 5 6 አመት፣ 7 8 አመት የሰማኋቸው አባባሎች ናቸው። ለምን እምነት ፊልም አትሰራም? ፊልም ሰራው ትላለህ፣ ለምን ገንዘብ የለህም? ለምን ድሃ ሆንክ ይላል አንዳንድ ሰዎች። ፊልም ማለት እኮ ዝም ብለህ እንደ ህንፃ የቀን ሰራተኛ ምናምን ቀጥረህ፣ የጉልበት ሰራተኛ ቀጥረህ እያስቦካ የምታሰራው ስራ አይደለም። የፊልም ስራ ከካሜራ ጀርባ ብቻ 27 ባለሙያዎችን ይፈልጋል። 27 እውቀት ያላቸው ሰዎች ስለሚሰሩት ስራ፣ ስለሚያደርጉት ነገር በደንብ በጥንቃቄ የሚያውቁ፣ cinematographer የሚባለው ባለሙያ ስለ cinematography በደንብ እውቀት ያለው፣ ያንን ድባብ መፍጠር የሚችል፣ ካሜራማኑ ስለ ካሜራ angle፣ shooting type በደንብ ጠንቅቆ የሚያውቅ፣ costume፣ hair designer ኡ፣ makeup artist ኡ ሁሉም ስለ ስራው የሚያውቅ 27 ባለሙያዎች ከካሜራ ጀርባ ያስፈልጋሉ። ከካሜራ ጀርባ ነው እንግዲህ ያስቡ። ከካሜራ ፊት ለፊት ደግሞ ተዋናኞቹ፣ መኪናው፣ ህንፃው፣ ምኑ ምኑ ስንት ነገር አለ። ፊልም ዝም ብለህ የቀን ሰራተኛ ቀጥረህ እንደ ህንፃ አርማታ እያስቦካ የምታሰራው ስራ አይደለም። ይሄ ያላቸው ሰዎች የሚቀናጁበት ደራሲ፣ ዳይሬክተር፣ writer፣ shooting፣ script ስንት ነገር አለ አባት። እና ለዛ ነው ፊልም ዝም ብለህ አትሰራም። ዝም ብለህ ስለሰራህም ደግሞ ገንዘብ አታገኝም። ስለዚህ ብዙ ነገር አለ ልልህ ፈልጌ ነው አባ። እና እንደዛ ነው። አንዳንድ ሰዎች እንደዛ ነው የሚያስቡት። የሆነ በቃ ደስታ ከረሜላ እሽጉን ገዝተን ለመቸርቸር ይመስላቸዋል። በእርግጥ ኢትዮጵያ ውስጥ ያን ያክል ደረጃውን የጠበቀ ፊልም ተሰርቷል ባይባልም፣ አርኪ ነው ባይባልም፣ ኢትዮጵያ ውስጥ ራሱ የሚሰራውን ፊልም ለመስራት ብዙ ነገር ነው የሚያስፈልገው። Expensive ነው፣ በጣም ውድ ነው። ካሜራውን ልግዛ ካልክ ውድ ነው። ኪራዩ ልከራይ ካልክ ውድ ነው። ብዙ ነገር idea ሊጠፋብህ ይችላል። ፋይል ሊጠፋብህ ይችላል። ብዙ ነገር። Editor እንዴት ነው edit የሚያደርገው? ዝም ብሎ የሆነ በማንኪያ ነው እንደሚለጥፈው አይደለም እኮ። የሚጠቀመውን ሶፍትዌር ማወቅ አለበት ወንድሜ። ዝም ብሎ አይደለም ስራ የሚሰራው፣ እውቀት ይጠይቃል። ምናልባት ህንፃ ሲሰራ በቃ site መሀንዲስ አለ፣ ዲዛይኑን ይይዛል። ሶስት ጠጠር ሁለት አሸዋ አንድ ኩንታል ሲሚንቶ እያለ በ mixer አስቦክተን የሚያቦኩትም ሰዎች ምንም በቃ የምትላቸውን አንዴ ትነግራቸዋለህ፣ ያንን ማድረግ ምናምን ሊሆን ይችላል። ፊልም ስራ እንደዛ አይደለም። ሲጻፍ idea አለ፣ dialogue ኡ አለ፣ ታስጠናለህ ለሰው facial expression እንዲያመጡ ስንት ነገር ታደርጋለህ። Edit የሚደረግበት እንትኖች material ኦች በጣም ውድ ናቸው። ኮምፒውተር፣ ተራ ኮምፒውተር ራሱ እኮ ሶፍትዌሩን አይከፍተውም እኮ፣ RAM ኡ ከፍ ያለ መሆን አለበት። የምቀርጽበት ካሜራ 4K ነው ወይ HD ነው ወይ ምንድን ነው? በ analog ካሜራ መቼም አይሰራም። አሁን በስልክ ቀርጸህ ፊልም አትሰራም። እና ያስቁኛል አንዳንድ ሰዎች። እና ብዙ ጊዜ የተለያዩ ሰዎች ስለሚሉ ይህንን ቪዲዮ ማየታቸው ስለማይቀር በዚሁ ልንገራቸው ብዬ ነው። ፊልም እንሰራለን ብላችሁ የምታስቡ ሰዎች ፊልም ዝም ብሎ አይደለም የሚሰራው። የፊልም መሰረቱ idea ው ነው፣ መነሻ ሀሳቡ ነው። ከመነሻ ሀሳቡ ቀጥሎ ደግሞ synopsis የሚባለው በአንድ መስመርም በአንድ ሉክም ሊጻፍ ይችላል። ለምሳሌ ድር ቢያብር አንበሳ ያስር የፊልም መነሻ ሀሳብ ሊሆን ይችላል። ድር ቢያብር አንበሳ ያስር የሚለው ላይ አሁን introduction ወይም መግቢያው ላይ ድር ሲያብር የድርን በቃ ደካማነት፣ ድር እንደሚበጠስ ምናምን እያሳየ ልጽፍ ትችላለህ። ከዛ ደግሞ ሲያብር፣ ከዛ የአንበሳን ኃይለኝነት ደግሞ ትዘረዝርና ያ ድር እንግዲህ ደካማ የተባለው ድር አብሮ አንበሳን ማሰር ሲችል ወይም አንበሳን ለማሰር ያለው ነገር ደግሞ climax ወይም ጡዘት የሚባለውን ያንን እየተነተንክ ውስጥ ላይ እቺን ብቻ መነሻ ሀሳብ አድርገህ ድርሰቱን ልትሰራው ትችላለህ። ዝም ብሎ አይደለም የፊልም ድርሰት የሚሰራው። የቴሌቪዥን ድራማ ሊሆን ይችላል፣ የሬዲዮ ድራማ ሊሆን ይችላል። ድርሰት በቃ ጽሁፍ የሚጻፈው አንዳንድ ሰዎች ለምን አንተ እንደዚህ አታደርግም? ለምን እንደዚህ አትሰራም? ምናልባት አንተ የሆነ የሆነ ስራ ሰርተህ የሆነ ነገር ኖሮ ሊሆን ይችላል። እኛ የሆነ የሆነ ስራ የሆነ የሆነ ነገር አይደለም የምታገኘው በፊልም ላይ። ፊልም እኮ ሰዎችን ለማስተማር ነው። ሰው ደግሞ ተምሮት ሊጠቀምበትም ይችላል። Direct ገንዘብ አስፈላጊ ነገር ነው። ገንዘብ ማግኘት አለብህ ለምትሰራው ስራ። ግን ለምን ግዴታ ፊልም አልተሸጠልኝም፣ ለምን ግዴታ ለምን ገንዘብ አላገኘሁበትም ብዬም እኔ አልዘለልኩም። ሌላም ሰው መዝለል የለበትም። ሊከስር ይችላል፣ አንድ ሰው ይከስራል። ግን ፊልም የሚሰራው ዝም ብሎ ዋናው target ኤ የዚህ ቪዲዮ target ኤ ፊልም ዝም ብሎ አይደለም የሚሰራው። ፊልም ሰራተኛ ተራ ስትሄድ አናጺ፣ ግንበኛ ምናምኖች የቀን ስራ የሚሰሩ ሰዎች ይቀመጣሉ። ሲቀመጡ የምታየው ምንድን ነው? ጉልበት ሰራተኛ ከሆነ የምትፈልገው ታይና ይሄ ጉልበት አለው ይሰራልኛል ብለህ መርጠህ ይዘህ ትሄዳለህ። በቀን ስንት ነው የምትሰራው ምናምን ትለዋለህ። አናጺም ከሆነ አናጺን አዎ እሺ በቃ የሆነች ጣሪያ የምትመታ ነገር አለች፣ እሷን እንትን ትልልኛለህ ብለህ እንዲህ ነው አናጺነት ላይ ቆይተሃል ሰርተሃል በደንብ ምናምን ብለህ ትጠይቀዋለህ። ከዛ ይሰራልሃል እኮ በቃ ቤትህን ጣሪያህን ምንም፣ ግንበኛም ከሆነ ወለልህን ሴራሚኩን ምናምን ሊሰራልህ ይችላል። ፊልም ስራ እንደዛ አይደለም። ዝም ብለህ ሰራተኛ ቦታ ሄደህ ና እስቲ አንተ ይሄን directing ትሰራለህ፣ ና እስቲ አንተ እንትን script writer ነህ ብለህ አይደለም የምታሰራው ፊልም። ፊልም ማለት እኮ ቢያንስ እንደው እንደ ኢትዮጵያ አይደለም ማሰብ ያለባችሁ፣ እንደ international ደረጃ quality ው እንደው የወረደ ፊልም ተብሎ እንኳን ኢትዮጵያ ውስጥ የተሰራ ፊልም በጣም የወረደ አስቀያሚ ነው የምትሉት ራሱ እኮ ብዙ ነገር ወጥቶበታል። አንድ ፊልም ድርሰቱ ከ90 ሉክ በላይ ነው። You see እዚህ ጋር ትመለከታለህ። የአንድ ፊልም ድርሰት ከ90 ሉክ በላይ ነው። 90 ሉክ ትጽፋለህ። አንድ ደካማም በል ጠንካራም ፊልም ለመስራት ከ90 ሉክ በላይ ነው የምትጽፈው። ከ90 ሉክ በላይ ጻፍክሽ። ከ90 ሉክ በላይ ስትጽፍ ውስጡ ላይ 90 ሉክ ሙሉ ዝም ብሎ ዲሞ የሆነ ነገር አይደለም የምጽፈው። ውስጡ dialogue አለ፣ የሚያስቅ ነገር፣ የሚያሳዝን፣ የሚያናድድ ነገር ምናምን ይኖራል አይደለም። ትልቅ ነገር እኮ ነው 90 ሉክ መጻፍ ማለት። ማን ነው 90 ሉክ የሚጽፈው ከደራሲ ውጭ አይደለ? 90 ሉክ ትጽፋለህ። 90 ሉክ ጻፍክሽ። 90 ሉክ ከጻፍክ በኋላ ዳይሬክተር ከሆንክ dialogue ኡን ትደግማለህ። Script ኡ ቀጥሎ dialogue አለ። Shooting script ደግሞ የሚባል አለ። Shooting script የሚባለው ደግሞ ለካሜራው እና ለካሜራ ማኑ የሚጻፈው ይህንን ትጽፋለህ። የ90ውንም ሉክ አንብበህ ሶስት አራት ጊዜ ነው ደጋግመህ የምታነበው። Dialogue ኦችን እንዲህ ሲደረግ እንደዚህ ይቀረጻል፣ እንደዚህ ሲደረግ እንደዚህ ይቀረጻል እያልክ shooting script ኡ medium close up፣ extreme close up ምናምን እያልክ ትጽፋለህ፣ ዳይሬክተር ስትሆን ማለት ነው። ከዛ በኋላ ምንድን ነው shooting script ኡ አለቀ እንበል። ከዛስ location መምረጥ አለ። Location የሚመርጥ ሰው ይህ dialogue እዚህ እዚህ ቦታ ላይ ቢቀረጽ ብለህ መላ ኢትዮጵያ ልዞር ትችላለህ እኮ። Location manager ማን መሆን ይችላል? ከቀን ሰራተኛ ቦታ ነው እንዴ location manager የምታመጣው? አይደለም እኮ። Location manager ራሱን የቻለ እውቀት ነው። እዚህ እቺ እንትን scene እዚህ ቦታ ላይ ብትቀረጽ ብሎ ያንን እንትን ይላል። Location የሚመርጥ ሰው location manager። Acting directing የሚባል አለ። Actor ኦችን መምረጥ፣ እችን ትወና የዚህን ገጸ ባህሪ ይህ እንደዚህ ያለ ሰው ምናምን ምናምን ብሎ ያስባል። አስቦ ተጨንቆ ያን ሰው ፈልጎ በ audition በፎቶ በድምፅ በምን በምን ተፈልጎ ስንት ነገር አለ። ሜካፕ አለ። ፊቱ እንደዚህ ጠባሳ ያለበት ሰው ከተባለ ይህ ፊቱን ጠባሳ አድርገህ ለመስራት ስንት ነገር ነው የምታወጣው። አርማታ ማቡካት አይደለም ፊልም መስራት ለማለት ፈልጌ ነው። ብዙ ነገር ነው የሚያስፈልገው። ገንዘብ ላታገኝበት ትችላለህ። ምንም ይሁን ምንም ግን ፊልም ስትሰራ እውቀት ነው የምትጠቀመው። ገንዘብ ብቻ አይደለም፣ እውቀት ነው የምትጠቀመው። እውቀት ብዙ እውቀት ትጠቀማለህ። እውቀትህን በሙሉ ተጠቅመህ ከጨረስክ በኋላም ደግሞ አሁን ዝም ብሎ አይሰራም ሲጀመር። ከዛ ደግሞ በጣም ብዙ ገንዘቦች ይወጣሉ። ካሜራዎች ውድ ናቸው። ልግዛ ካልክ ልከራይ ካልክም ውድ ነው። ስለዚህ ፊልም መስራት ሽሮ ወጥ እንደ መስራት ቀላል አይደለም። አንድ ህንፃ እንደ መስራትም ቀላል አይደለም። በጣም ከባድ ነው። ዝም ብሎ አይደለም የሚሰራው ፊልም። እኔ እንዴት አድርገው እንደሚያዩት ነው ግራ የሚገባ እና ከባድ ነው። ያን ከባድ ነገር ያለፉ ሰዎች ስራቸው ምንም ይመርም ያስጠላም ፊልም መስራት 90 ሉክ ድርሰት ጽፈህ direct አድርገህ ተዋናኝ አሰልጥነህ አስተምረህ ካሜራ ተከራይተህ or ገዝተህ production አቋቁመህ ምን ብለህ መንገድ አዘግተህ ካሜራ ቀርጸህ ምን ብለህ ምን ብለህ ስንት ነገር አለ። መኪና ተከራይተህ ለሆቴል ከፍለህ አንድ scene ለምትቀረጽበት ከፍለህ ነው። መዝናኛ ቦታ ስትሄድ የትራንስፖርት የታክሲ አውጥተህ እኮ ነው። ዝም ብሎ አይደለም። ዝም ብሎ የሚመስላችሁ ሰዎች ካላችሁ ተረዱት፣ ይግባችሁ ብዬ ነው። እንደዚህ ነው ስራ የሚሰራው እና ብዙ ነገር አለ። ማታውቁ ከሆነ እኮ ዝም ማለት እኮ ቀላል እኮ ነው። እንዴት አንተ ፊልም ሰራው ትላለህ? እንዴት ብር የለም? እንዴት ሌላ ፊልም አሰራም? እምነት ሌላ ፊልም ስራ ምናምን ምናምን ብዙ ሰዎች ስለሚሉኝ ነው። በቃ እኔ አንዱን ፊልም እንዴት አድርጌ እንደሰራው ማውቀው እኔ ነኝ። 90 ሉክ ጽፌ direct አድርጌ ስንት ሰው እንትን ብዬ እዚህ አዲስ አበባ፣ አዳማ፣ ቢሾፍቱ የት የት ቀረጻ፣ ፍጥነት መንገድ መኪና ማስቆም፣ ለዛ ብር ለዛ ብር እዛ ጋር ቆሞ እንትን ለሚል ብር፣ እዚህ ጋር እንትን ለሚለው ብር፣ ለ editor ከካሜራ ጀርባ ስንት ሰው አለ። ዝም ብለህ አይደለም ልልህ ፈልጌ ነው አባ። ሰውንም የምታሰራው ዝም ብለህ ከሰራተኛ ቦታ ሰብስበህ አይደለም። ኢትዮጵያ በጣም ደካማ ሀገር ስለሆነች ነው እንጂ ፊልም የሰራ ሰው ይከበራል በእውነት። ሌላው እንደው ጥሩ መልእክት እንኳን ባያስተላልፍ 90 ሉክ ትዕግስት ኖሮት ከ90 ሉክ በላይ ነው መጻፍ ያለበት። የኔ ፊልም 1 ሰዓት ከ25 ደቂቃ ከሆነ ስንት ሉክ ነው መሆን ያለበት? 90 ሉክ ማለት አንድ ሉክ 1 ደቂቃ ነው። 90 ማለት አንድ ሰዓት ተኩል ማለት ነው። ጌታ እንደዚህ ነው። ዝም ብሎ አይደለም። ስራችንን ለማቃለል ብትሞክርም ገንዘብ አለመኖራችንን አይተህ mood መያዣ ምናምን ልታደርግ ብትፈልግም ምንም ትርጉም የለውም። አይደርስም እኛ ጋር ያንተ ወሬ ሞራላችንንም አይነካውም። ለምንድን ነው ግን ዋናው ጽንሰ ሀሳቡ ወደፊት ፊልም ለመስራትም ታዋቂም ሆነው ታዋቂም ሳይሆኑ ምንም ምንም ሳይሆኑ ብቻ ለጥበብ እንሰራለን ለሚሉ ሰዎች ፊልም መስራት በጣም አድካሚ መሆኑን ሰዎች ማወቅ አለባቸው። የፊልም ኢንቨስትመንት ሰዎች ከእውቀታቸው በዘለለም ደግሞ ገንዘቡን ብዙ ገንዘብ አውጥተው ነው የሚሰሩት እና እንደ ቀላል የሚታይ ነገር አይደለም። በእርግጥ ግን ዞሮ ዞሮ አንዳንድ ሰዎች copy paste እያደረጉ የሚሰሩ ሰዎች አሉ። እነሱም እኮ ብዙ ወጪ ያወጣሉ። እኔ አሁን ከባድ ማፊያን አሁን ባለፈው የተቸውበት ወደ 50 ምናምን ሺህ ታይቷል ዩቲዩብ ላይ። እንደ ፖስተሩን ፊልሙን ሰርተው ሰርተው ፊልሙን ሲሰሩ ቀርጸዋል፣ ደርሰዋል፣ ምን ብለዋል፣ ምን ብለዋል፣ directing ምናምን shooting script ኡን ተጽፏል። ግን እንደው ቢያንስ መጨረሻው ላይ ፖስተሩን እንኳን ቁጭ ቁጭ ባያደርጉት ነው የኔ ሀሳብ የነበረው። እና ፊልም መስራት በጣም ከባድ ነው። ፖስተሩን ቢያንስ ማስተካከል ይችሉ ነበር የሚለውን ያን ግምት እንጂ ፊልም መስራት እኔ እንደ ቀላል እንደ ተራ ነገር አላየውም። በጣም አድካሚ ነው። በጣም ብዙ ነገር ነው የሚያስወጣ፣ እውቀትህን ገንዘብን ነው የሚያስወጣ። ፊልም ሰሪ የፊልም ሙያ ላይ ብዙ ሰዎቹ አብዛኛዎቹ በአጠቃላይ እውቀት ያላቸው ሰዎች ናቸው። ተዋናኙም ስለ ትወና፣ ዳይሬክተሩም ስለ directing እውቀት ያለው ሰው ነው። ካሜራማኑም ስለ ካሜራ እውቀት ያለው ነው። ማንም ተነስቶ የሚሰራው ስራ አይደለም። ማንም ብድግ ብሎ እንስራው እንስራው ተብሎ የሚሰራ ስራ አይደለም። ግንበኝነትን፣ አናጺነትን፣ ምንም ምንም አይነት ሹፍርና ምንም ምንም ብትል ተነስተህ ዛሬ ልስራው በቃ ግንበኛ መሆን ፈልጋለሁ ብትል በቃ አንድ ቀን ሁለት ቀን ረዳት ሆነህ ትሰራዋለህ፣ አለቀ። ድርሰት ልጻፍ አሁን መጻፍ አለብኝ ብለህ ተነስተህ ግን ጸሐፊ አትሆንም። ካሜራማን ልሁን ብትል አሁን ተነስተህ ካሜራ ይዘህ ምናልባት ፎቶ ማንሳት ልትችል ትችል ይሆናል። ግን angle ኦቹን shooting type ኦቹን በደንብ ማወቅ አለብህ፣ መረዳት አለብህ። ብዙ ነገር አለ። ዝም ብሎ አይደለም ወንድሜ። እሺ ተረጋጋ። ለማንኛውም ጆኒ በልሽ።